በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ምሕረት ቸርነቱን አብዝቶ ለዚህ ለለይ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕርይ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ ይህን ሰላምታ ቅድስት ቤተ ክርስቲያናችን ጌታችን ከተነሳባት ከእሑድ ሌሊት አንስቶ እስከ በዓለ 50 ወይም እስከ በዓለ መንፈስ ቅዱስ ድረስ ምእመኗ በሙሉ ክርስቲያኖች እንዲህ ባለ ሰላምታ ሰላም እንዲባባሉ ታስተምራለች፣ ትመክራለች። ስለዚህ ስንገናኝ በወትሮ ግንኙነታችን ራሱ ይህንን ሰላምታ ነው የምናበስረው ማለት ነው። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ፣ በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን፣ አሰሮ ለሰይጣን፣ ሰይጣንን አሰረው። አስቀድሞ በማቴዎስ ወንጌል ምዕራፍ 12 ላይ ኃይለኛውን ሳያስሩ የኃይለኛውን ቤት መመዝበር አይቻልም ብሎ ያስተማረ ጌታ በመልዕልተ መስቀል ተሰቅሎ በመለኮታዊ ስልጣኑ ሰይጣንን ካሰረው በኋላ መለኮት በተዋሃደው ስጋ በተለየው በአካለ ነፍስ ወደ ሲኦል ወርዶ አዳምን ከነ ልጆቹ ነጻ አውጥቷቸዋል። ከኃይለኛው ከዲያብሎስ ቤት ከታሰሩበት ቦታ ፈቶ ግዕዛንን ሰብኮላቸው ተድላ ገነትን አሳይቷቸዋል። ወደ ገነት አስገብቷቸዋል ማለት ነው። ስለዚህ አሰሮ ለሰይጣን፣ ሰይጣን አሰረው። ሰይጣን አስሮስ አዳምን ነጻ አወጣው። አግዓዞ ለአዳም፣ አዳምን ነጻ አወጣው እንላለን። ከዛ በኋላ ሰላም እምይእዜሰ ኮነ ፍስሐ ወሰላም፣ ከእንግዲህ በኋላ ሰላም ደስታ ሆነልን ለሁላችን። ይህንን የትንሣኤውን ብስራት ያሳየን፣ የትንሣኤውን ብርሃን የገለጠልን አምላካችን ልዑል እግዚአብሔር ስሙ ይክበር ይመስገን። በሰላምታችን እንኳን ሃይማኖታችን ይገለጣል ማለት ነው። ስለዚህ እስከ በዓለ 50 ባለው ሁላችንም ሳንተፋፈር በእኔ የሚያፍርብኝ በሰማይ አባቴ ፊት ደግሞ አፍርበታለሁ፣ በሰው ፊት ለሚመሰክርልኝ በሰማይ አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን በሰማይ አባቴ ፊት እክደዋለሁ ብሎ ጌታ ያስተማረው ትምህርት ስላለ ሁላችንም ሳንፈራ ሳናፍር፣ ያውም እኮ ከክርስቲያን ወገኖቻችን ጋር ነው። አላውያን ነገስታት ፊት አይደለም፣ የማያምኑ ፊት አይደለም። እርስ በርሳችን ይህን ሰላምታ ከልብ በማስተዋል ልንለዋወጥ ይገባል ማለት ነው። እንግዲህ ለዛሬ ትንሣኤውን በተመለከተ መዝሙረ ዳዊት መዝሙር 77 ቁጥር 65 ርዕስ አድርገን እንማማራለን። ለአበው ቀደምት ለነቢያት ለሐዋርያት ምስጢር ጥበቡን የገለጠ ለእኛ የሚግለጥልን እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹን በኋላቸው መታቸው፣ የዘላለምን ማሳር ሰጣቸው ይላል። ልበ አምላክ ክቡር ዳዊት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብዙ ትንቢቶችን ተንብያል። ከተነበያቸው ትንቢቶች መካከል አንዱ ይህ ትንቢት ነው ማለት ነው። ስለዚህ በዚህ ትምህርት ውስጥ የምናየው ነገር አንደኛ የትንሣኤው ምሳሌ ምንድን ነው? በብሉይ ኪዳን ምን ተካሰልን? የትንሣኤው ብስራት ምንድን ነው? በትንሣኤው ያገኘነው ጥቅም ምንድን ነው? ድጋሚ ትንሣኤ ለእኛ ምናችን ነው? ትንሣኤን እንዴት ማክበር አለብን? በክርስቶስ ትንሣኤ በቅዱስ ቁርባን እንዴት ነው ከጌታችን ሞትና ትንሣኤ ተሳታፊዎች የምንሆነው የሚለውን ነገር እናያለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። እንግዲህ ቅዱስ ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ አለ። ተመልከቱ፣ ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹን በኋላቸው መታቸው፣ የዘላለምን ማሳር ሰጣቸው። በኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ የትንሣኤው ምሳሌ ተቀምጦልናል። የጥፋቷ ካለፈ በኋላ ሰዎች በደላቸው ወደ እግዚአብሔር ደረሰ፣ ጽዋዋ ተትረፈረፈች የበደላቸው። እግዚአብሔር ለቅዱስ ኖህ ለወዳጁ መርከብ እንዲሰራና እሱ ከነ ቤተሰቦቹ ለዘር እንዲተርፉ ተባዕትና እንስት ወንድና ሴት እያደረገ ከንጹሐኑ ከሚበሉት ከርኩሳኑ ከማይበሉትም እንዲጨምር አዘዘውና በምድር ላይ ዝናብ ዘነበ ማለት ነው። 40 ቀንና 40 ሌሊት ከላይ ከታች ፍልውሃ እያዘነበ ፍልውሃን እያፈለቀ ፍጥረት በሙሉ ተደመሰሰ በሰው ልጆች ጥፋት ምክንያት። ከዛ በኋላ ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህም ገበሬ መሆን ጀመረ፣ ወይንንም ተከለ ብሎ ከዛች ከወይኗ ጥቂት ተጎነጨና ሰክሮ እርቃኑን ወደቀ ይላል። እርቃኑን ከወደቀ በኋላ ካም ተመለከተው። ከዛ በኋላ እያሾፈ እያላገጠ ሄዶ ለወንድሞቹ ለሴምና ለያፌት ነገራቸው። እነሱ ግን የአባታቸውን እርቃን ለመደበቅ ብለው ሸማ ይዘው የኋሊት ሄደው የአባታቸውን የኖህን እርቃኑን ሸፈኑት። ልክ ኖህ ሲነቃ የተደረገለትንም የተደረገበትንም ነገር አወቀ፣ ጻድቅ ሰው ነውና። ስለዚህ ውለታ ለዋሉለት ለሴምና ለያፌት በረከትን ሲያድላቸው ከነዓንና ካም ግን ተረግመዋል። ለኖህ ሶስት ልጆች ነበሩት፣ ሴም፣ ካምና ያፌት የሚባሉ። የካም ልጅ ደግሞ ከነዓን የሚባል አለ። ከነዓን ነው መጀመሪያ አይቶት ሄዶ ለአባቱ ሮጦ የነገረው፣ ለካም ማለት ነው። ታዲያ እግዚአብሔር በሴም ድንኳን ይደር፣ ከነዓን እርጉም ይሁን፣ ለወንድሞቹ የባሪያ ባሪያ ይሁን፣ እግዚአብሔር ያፌትን ያስፋ እያለ ሴምና ያፌት ሲመረቁ፣ ነገር ግን ካምና ከነዓን ተረግመዋል። የአባታቸውን እርቃን መሸፈን ባለመቻላቸው ወይም ደግሞ በእሱ እርቃን በማሾፋቸው በመዘበታቸው ምክንያት ማለት ነው። ይህ እንግዲህ ለክርስቶስ ትንሣኤ ምሳሌ ሆኖ ይነገራል። ኖህን ያሰከረው ወይን እንደሆነ ሁሉ ወይን የሚባል የሰው ልጆች ፍቅር ክርስቶስን ለሞት አብቅቶታል ነው። ተመልከቱ። ድጋሚ ደግሞ እነዛ ያሾፉበት ካምና ከነዓን ሲያገድሙና ሲያልፉ ይህ እስቲ እንደው አምላክ ከሆነ ራሱን ያድን፣ እስቲ ከመስቀል ላይ ይውረድ እያሉ ራሳቸውን የነቀነቁበትን ያሾፉበትን ሰዎች ይመስላሉ ካምና ከነዓን ማለት ነው። ሴምና ያፌት ግን የዮሴፍና የኒቆዲሞስ ምሳሌ ናቸው። የአርማትያሱ ሰው ዮሴፍ ባለጸጋ የነበረ ሰው ነው። በሱ መቃብር ነው፣ በአዲስ መቃብር ጌታችን የተቀበረው። ኒቆዲሞስ ደግሞ አስቀድሞ ከጌታችን እግር ስር ቁጭ ብሎ የተማረ፣ በኋላም ጌታችን ትንሣኤውን ከሉቃስ ጋር ኤማውስ መንገድ ላይ የገለጠለት፣ ኋላም ደግሞ የጌታችንን እርቃን የሸፈነ የገነዘ፣ በክብር ከአርማትያሱ ዮሴፍ ጋር የገነዘ ቅዱስ ሰው ነው ኒቆዲሞስ ማለት ማለት ነው። ስለዚህ ሴምና ያፌት የአባታቸውን የኖህን እርቃን እንደሸፈኑ ሁሉ ዮሴፍና ኒቆዲሞስም የጌታችንን እርቃኑን ሸፍነዋል፣ ገንዘዋል። እያለቀሱ ሊቀብሩት ሲሉ ጌታችን ዓይኖቹን በመለኮታዊ ስልጣኑ ከፍቶ ምን ነው እንደ ሩቅ ብእሲ እንደ ተራ ሰው እንዲህ ትቀብሩኛላችሁ በተራ ሰው ልማድ ብሎ ተናግሯቸዋል። ታዲያ ጌታ ሆይ ምን እያልን እንቅበር ሲሉት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕያው የማትሞት ነህ፣ ነገር ግን በስጋ ማርያም ተገልጠሃልና ሞትክ እያሉ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ፣ ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ወተንሥአ እሙታን እያሉ እንዲቀብሩት ይህንን የመሰለ የኪዳን ጸሎት ለመጀመሪያ ጊዜ የጸለዩት ዛሬ በቤተ ክርስቲያናችን በቅዳሴ የምንለውን ይህን የመሰለ ድንቅ ጸሎት ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ትንሣኤን፣ ጥምቀትን፣ ድነታችን በሙሉ የተካተተበትን ጸሎት የጸለዩት እነዚህ ኒቆዲሞስና ዮሴፍ ናቸው ማለት ነው። ስለዚህ የትንሣኤው ምሳሌ እንዲህ ተደርጎ ተገልጧል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ነው ያለው። ተመልከቱ። ኖህ የወይን ጠጅ ጠጥቶ ሰክሮ ወድቆ ነበር፣ እርቃኑን ሆኖ ነበር። እንግዲህ ልምድ ያለውና ልምድ የሌለው ሰው እኩል አይደለም። ጥቂት የወይን ጠጅ ቢጎነጭ ኖህ እርቃኑን ወድቋል። ስለዚህ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። ሞቱን ነው እንቅልፍ ያለው። ኢየሱስ ክርስቶስን እግዚአብሔር ብሎ ገለጠው፣ ሞቱን ደግሞ እንቅልፍ አለው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። የወይን ስካር እንደተወ ኖህ የወይን ስካሩ ሲለቀው ነው የተነሳው። ጌታችን ደግሞ ወይን የተባለ ያ ሁሉ ደሙ ፈሶ፣ አማናዊ ደሙ ፈሶ ድጋሚ የሰው ልጆች ፍቅር አገብሮት ሞቶልናልና የወይን ስካር እንደተወ እንደ ኃያልም ሰው እግዚአብሔር ብሎ እግዚአብሔርነቱን፣ ኃያል ብሎም ኃያልነቱን፣ አምላክነቱን፣ ኃያል አምላክነቱን ቅዱስ ኢሳይያስ ለዚህ ነው በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነቱም በጫንቃው ላይ ነው፣ ስሙም ድንቅ መካር ኃያል አምላክ ነው የሚለው። እዛ ጋር ደግሞ ማን ብሎ ገለጠው? የወይን ስካር እንደተው እንደ ኃያል ሰው። ኃያል ሰው ተብሎ የተገለጠው ጌታ ነው። ኃያል እግዚአብሔርነቱን አምላክነቱን፣ ሰው ደግሞ የሚለው ሰውነቱን የተዋሕዶ አነጋገር ነው። የወይን ስካር እንደተው እንደ ኃያልም ሰው ጠላቶቹን በኋላቸው መታቸው። ተመልከቱ፣ ኖህ ሲነቃ ሁለቱም ምን ብሏቸዋል? ረግሟቸዋል። ካምና ከነዓን ተረግመዋል። ሴምና ያፌት ደግሞ ተመርቋል። ጌታችንም ሲነሳ አይሁድ፣ መናፍቃን፣ አጋንንት አፍረዋል። ጠላቶቹንም በኋላቸው መታቸው ነው የሚለው። በኋላ የተመታ ሰው የሚመታው ምት ጽኑ እንደሆነ ሁሉ ጽኑ ሀፍረትን ሰጣቸው ለማለት ነው። ፍጹም አሳፈራቸው። ጠላቶቹን በኋላቸው መታቸው፣ የዘላለምንም አሳር ሰጣቸው። እስካላመኑበት ድረስ አይሁድ መናፍቃን ለዘላለም ሲያፍሩ፣ ደግሞ ለእኛ ለወዳጆቹ ለምእመናን፣ ለመላእክት፣ ለሐዋርያት ደግሞ ደስ የሚያሰኝ ብስራትን ይዞ ጌታችን ከመቃብር ሙስና መቃብርን አጥፍቶ ተነስቷል ማለት ነው። ምንድን ነው በዚህ ትንሣኤ የተካሰልን ነገር ካለን ሞተ ስጋና ሞተ ነፍስ። እንግዲህ ጌታችን በመስቀል ላይ 9 ሰዓት ራሱን አዘንብሎ ነፍሱን ሰጠ ነው የሚለው። ነፍሱን ሲሰጥ ስጋና ነፍሱን በቅዱስ ፍቃዱ ለየ ነው። መለኮት ግን ከስጋም ጋር ከነፍስም ጋር በተዋሕዶ ነበረ። ነፍስ በተለየው መለኮት በተዋሕዶ በአካለ ስጋ መቃብር ወርዶ መቃብራችንን ባረከልን ማለት ነው። ተመልከቱ፣ ስጋችንን ቀደሰልን። እኛም ስንሞት ስጋችን መቃብር ነው የሚሄደው። አስቀድሞ እሱ መቃብር ተቀብሮ እኛ የምንቀበረበትን መቃብር ባረከልን። ሲነሳም የመግነዝ ጨርቁን እዛው ትቶት ነው የተነሳው። ስለዚህ መቃብራችን አልጋ፣ ሞት ደግሞ እንቅልፍ ትቶት የተነሳው እዛ የመግነዝ ጨርቅ እዛ ተጠምጥሞ የተገኘው ቅዱስ ጴጥሮስና ቅዱስ ዮሐንስ ሄደው የተመለከቱት ያ የተጠመጠመው ደግሞ የጌታችን የመግነዝ ጨርቁ ለእኛ እንደ አንሶላ ሆኖልን ሞታችን ቡሩክ ሞት ሆነ ማለት ነው። ስለዚህ በእሱ አምነን የምንሞት ክርስቲያኖች ሁላችን እንዲህ ባለ እረፍት ነው የምናርፈውና ይህን ያደረገልን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለነፍሳችን ደግሞ ለመካስ ስጋ በተለየው መለኮት በተዋሕደው በአካለ ነፍሱ ደግሞ ሲኦል ወርዶ ለነፍሳት ግዕዛንን ነጻነትን ሰብኮ አዳም ልክ እንደ ዲያቆን ሆኖ እነዛን ነፍሳት በሙሉ የሁላቸው አባት አዳም ነውና ተንሥኡ ለጸሎት ሲላቸው ነፍሳቱ ደግሞ እግዚኦ ተሳሃለነ አቤቱ ይቅር በለን ሲሉ ሊቀ ካህናት ኢየሱስ ክርስቶስ ሰላም ለኩልክሙ ለሁላችሁ ሰላም ይሁን፣ አስታረኳችሁ በሞቴ በመስቀሌ በችንካሬ በሰራሁት የቤዛነት ስራ ከእኔ ከባህሪ አባቴ ከአብ ከመንፈስ ቅዱስ ጋር አስታረኳችሁ አንድ አደረኳችሁ ብሎ ሰላሙን ሲያበስራቸው እነሱም ምስለ መንፈስከ እንደወደድክ እንደ ፈቃድ ይሁን ብለው ተሰጥኦን ሲመልሱ ታይተዋል ማለት ነው። ይህንን ነው በቅዳሴ አምጥተን አማናዊት የሆነች የመራዊ ሰማያዊ የሰማያዊ ሙሽራ የኢየሱስ ክርስቶስ እውነተኛ ሙሽሪት እውነተኛ አካሉ የምትሆን ቅድስት ቤተ ክርስቲያን በቅዳሴዋ ዲያቆኑ ተንሥኡ ለጸሎት ይላል፣ እኛ እግዚኦ ተሳለን እንላለን። ካህኑ ደግሞ ሰላም ለኩልክሙ ይላል፣ ለሁላችሁ ሰላም ይሁን ሰላም ይድረሳችሁ ብሎ ሰላመ ክርስቶስን ያበስረናል፣ ያድለናል። እኛም ደግሞ ምስለ መንፈስከ እንደ እግዚአብሔር ፍቃድ አንድም ምስለ መንፈስከ ከአንተም መንፈስ ጋር ይሁን ብለን ተሰጥኦን እንመልሳለን ማለት ነው። ስለዚህ እቺ ቤተ ክርስቲያን ክርስቶስ ያደረገልን የማዳን ስራ የምትሰብክ የምትዘምር ብቻ ሳይሆን በአማናዊነት የምትኖር እውነተኛ የክርስቶስ ቤተ ክርስቲያን መሆኗን ማወቅ ያስፈልጋል። ጌታችን ከተነሳ በኋላ እንግዲህ ትንሣኤውን ለመግደላዊት ማርያም በኋላም ለሐዋርያት ለኤማሁስም መንገደኞች አብስሯቸዋል። ይህን ብስራት በተመለከተ አራቱም ወንጌላውያን ተከፋፍለው ጽፈውልናል ማለት ነው። በትንሣኤው ያገኘነው ጥቅም ምንድን ነው ነው? የማርቆስ ወንጌል ምዕራፍ 16 ከቁጥር 16 እስከ 17 ስንመለከት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይልና ያመኑትንም እነዚህ ምልክቶች ይከተሏቸዋል። ተመልከቱ፣ ያመኑትን በክርስቶስ የባሕርይ አምላክነት በክርስቶስ ትንሣኤ ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ። ሐዋርያት ተናግረዋል። መንፈስ ቅዱስን ከተቀበሉ በኋላ የሐዋርያት ሥራ ምዕራፍ 2ን መመልከት ነው። እባቦችን ይይዛሉ። ለጊዜው እባብ በቁሙ እባብ እንስሳው የሚናደፈው ተናዳፊውን እባብ ሊይዙ ይችላሉ፣ አይጎዳቸውም ነው። ለፍጻሜው ግን እባቦች የተባሉ አጋንንትን ይይዛሉ። ለምንድን ነው አጋንንት እባቦች የተባሉት? እባብ በመርዙ እንደሚጎዳ ሁሉ አጋንንትን በተንኮላቸው ይጎዳሉና አጋንንትን በእባብ መስሎ ይናገራል። እባቦችን ይይዛሉ፣ የሚጎዳም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ብሎ ጌታችን ከትንሣኤው በኋላ ይህንን ስልጣን ለሐዋርያትና እንደነርሱ ላሉ አማኞች በሙሉ አድሏል። ይህንን ደግሞ በገድላት እንመለከተዋለን ማለት ነው። በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ። አቡነ አረጋዊ ዘንዶን ጨብጠው እሱን ተጫምተው ሊቀ መላእክት ቅዱስ ሚካኤል እየተራዳቸው ደብረ ሀሌሉያ ወደ ደብረ ዳሞ ወጡ ሲባሉ እንደው የሚሰቀጥጣቸው ሰዎች አሉ። ሕያዋን ወንጌል ናቸው። ግን ቅዱሳኑ በወንጌል የተጻፈውን በተግባር የፈጸሙ ሕያው የሆኑ ማስረጃዎቻችን መሆናቸው የሚጎዳም ነገር ቢጠጡ አይጎዳቸውም። ይህን ደግሞ ገድለ ቅዱስ ጊዮርጊስ ላይ እንመለከቷለን። ጠንቋይ አስመጥቶ ያ ንጉሱ ዱዲያኖስ የሚጎዳ ነገር በጥብጦ መርዝ እንዲጠጣ ባደረገው ጊዜ ቅዱስ ጊዮርጊስ እንደ አበባ ፈክቶ እንደ ፀሐይ ደምቆ ታይቷል ማለት ነው። ይሄ ነው የሚጎዳም ነገር ቢጠጡ አይጎዳቸውም። ለምን? ቅዱስ ጊዮርጊስ እውነተኛ የክርስቶስ አማኝ የክርስቶስ ሰማዕት ስለሆነ ማለት ነው። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ቅዱስ ጴጥሮስ በጥላው፣ ቅዱስ ጳውሎስ በጨርቁ ሲፈውስ፣ ከነሱም በኋላ የተነሱ ተላውያን ሐዋርያት የሚባሉ የሐዋርያት ተከታዮች በየዘመኑ የተነሱ ቅዱሳን ሐዋርያትን መስለው ሐዋርያት የሰሩትን ታምራት ሲሰሩ እንመለከታቸዋለን ማለት ነው። ስለዚህ በትንሣኤው ያገኘነው አንዱ በረከት ይሄ ነው። ሌላው ሞትን መናፈቅ ነው። በፊልጵስዩስ መልእክቱ ቅዱስ ጳውሎስ በምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው። ተመልከቱ፣ ሞት አስቀድሞ የሚፈራ ነበረ። ጻድቁም ኃጥኡም በሞት መንገድነት ወደ ሲኦል ነበር የሚገባው። ለምን? ገነት በምትገለባበጥ የኪሩቤል ሰይፍ ትጠበቅ ስለነበር ነው። ስለዚህ ጻድቃኑ ምንም እንኳን በረድኤተ እግዚአብሔር ታጥረው ተቀጽረው ቢጠበቁም ነገር ግን ተድላ ገነትን ማየት አልተቻላቸውም። ገነት መግባት አልተቻላቸውም ነበረ። ለመጀመሪያ ጊዜ ገነት የገባው የክርስቶስን ደመ ማኅተም ይዞ ያ በቀኙ የተሰቀለ ፈያታዊ ዘየማን ወይም ጥጦስ የቀኝ ወንበዴ ነበረ። ከዛ በፊት ግን ሞት ፍኖተ ሲኦል ስለነበረ፣ ገና መርገም ስላልተሻረ፣ ፍዳችን ስላልተፋቀልን በክርስቶስ የማዳን ስራ ሞት የሚያስፈራ ነበር። ልበ አምላክ ክቡር ዳዊት በመዝሙሩ መዝሙር 54 ላይ የሞት ፍርሃት ያዘኝ፣ ድንጋጤ መጣብኝ፣ ከዚህ ሞት ከተባለ ነገር በሬ የማመልጥበትን ክንፍ ማን በሰጠኝ እያለ የሞትን አስደንጋጭነት ሲናገር እንሰማዋለን። ክርስቶስ ገና ሞቶ በሞቱ ሞታችንን ገድሎ የሞታችንን ትርጉም ለውጦ ለሞታችን ጣዕም ሰጥቶ በትንሣኤው ትንሣኤያችንን ከማብሰሩ በፊት ሞት የሚያረድ የሚያንቀጠቅጥ ስለነበር ነው። ጌታችን ግን ሞታችንን ከሻረልን በኋላ በትንሣኤው እሱ ሞቶ ሞታችንን ቡሩክ ካደረገልን በኋላ ግን የአዲስ ኪዳን ሞት የሚናፈቅ ሆነ። ለዚህ ነው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ልሄድ ማለት ሞትን መንገድ እኮ አድርጎት ነው። ወደ ክርስቶስ መሄጃ መንገድ፣ ጉዞ፣ ፍኖት አድርጎት ነው የተናገረው። ከክርስቶስ ጋር ልኖር እናፍቃለሁ፣ ልሞት እወዳለሁ ማለት ነው። ከሁሉ ይልቅ እጅግ የሚሻል ነውና አሁን እንደው ገነት መግባት የሚፈልግ ማን ነው ቢባል ሁሉም እኔ እኔ ነው የሚለው፣ ይሽቀዳደማል። መሞት የሚፈልግ ግን ሲባል ከመሞት መሰንበት ብሎ የሚተርት ብዙ ሰው አለ። እውነተኛ አማኝ ግን ታጥቦ ታጥኖ ንስሐ ገብቶ ቅዱስ ቁርባን ተቀብሎ በሃይማኖት ጸንቶ ምግባሩን አቅንቶ የሚጠብቅ ክርስቲያን ግን ሞት የሚያስፈራው አይደለም ማለት። ስለዚህ ሞትን መናፈቅ አንዱ የተሰጠን ነው። ሌላው ሞት ላይ መዘበት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 15 ላይ በደንብ ምስጢረ ትንሣኤ ሙታን የጌታችንን ትንሣኤ አምልቶ አስፍቶ አራቆ ከተናገረ በኋላ ቁጥር 55 ላይ ሲደርስ ሞት ላይ ይዘብትበታል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ይሏል። ተመልከቱ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? አሁን ሆይ የምትለው ቃል በቅድስት ቤተ ክርስቲያናችን ቃለ አክብሮ ቃለ አንክሮ ተብሎ ይነገርላታል። ቃለ አክብሮ ማለት የአክብሮ ንግግር፣ ቃለ አንክሮ ደግሞ የአድናቆት ወይም ደግሞ የማድነቅ ንግግር ነው። ለምሳሌ በጸሎታችን አባታችን ሆይ እንላለን አይደል? ማክበራችን ነው። እናታችን ቅድስት ድንግል ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን እንላለን። ስለዚህ ሆይ የምትል መላእክትን ስንጠራ፣ ቅዱሳንን በሙሉ ስንጠራ፣ እመቤታችንን ስንጠራ፣ እግዚአብሔርን ስንጠራ የምንጠቀመው ቃል ነው። የአክብሮ ቃል ነው። ሞት ሆይ ማለት አሁን መዘበት ነው። ተመልከቱ፣ ጌታችን ላይ ዘብተውበት ነበር አይደለም? የአይሁድ ንጉሥ ሆይ ቤተ መቅደስን አፍርሰ፣ እሱ እኮ አፍርሼ አላለም። አፍርሱት ማለት ትገድሉኛላችሁ ማለቱ ነው። እኔም በ3 ቀን አነሳዋለሁ ብሎ ትንሣኤውን ነግሯቸው ነበረ። ቤተ መቅደስን አፍርሰ አሉት። እነሱ ግን በትክክል ስላልሰሙት ነው። አንድም ነገር ሲያጣሙ ነው፣ ነገር በማጥመም የታወቁ ስለሆኑ ነው። ሲዘብቱበት ነበር። ቤተ መቅደስን አፍርሰ በ3 ቀን የምትገነባው የምታንጸው፣ እስቲ ትንቢት ተናገር እያሉ ማን እንደመታ እወቅ እያሉ ፊቱን በጥፊ መተውታል። ዓይኑንም ሸፍነው በፊቱ ቀልደዋል፣ ዘብተዋል። አሁን ግን ሞት የሚዘበትበት ሆነ። ሞት ሆይ ተመልከቱ። ሞት ሆይ ማለት በብሉይ ኪዳን ጌታችን ከሞቱ በፊት ተከብር የነበርከ ሆይ ማለት ነው። ተመልከቱ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ተብሎ ሞትና ሲኦል ላይ የሚዘበት ሆኗል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በራእየ ዮሐንስ ምዕራፍ 1 ቁጥር 18 ላይ ሞቼም ነበርኩ እነሆም እስከ ዘላለም ድረስ ሕያው ነኝ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ብሎ ተናግሯል። ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ከዘላለም እስከ ዘላለም ማለት ቅድመ ዓለም፣ ዓለም ሳይፈጠር ጀምሮ ድህረ ዓለም፣ ዓለም ካለፈ በኋላ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ብሎ ተናግሯል። ስለዚህ የሲኦልና የሞት መክፈቻ ያለውን ጌታን ደግሞ ይዘን ሞት ላይ የማንዘብትበት ምንም ምክንያት የለም። ሞታችንን በሞቱ ስለሻረልን ማለት ነው። እስቲ ለእኛ ትንሣኤ ምንድን ነው? በስርዓት አምልኳችንስ እንዴት ይገለጣል የሚለው እንመልከት። ትንሣኤ ሃይማኖታችን ነው በመሰረቱ። ከአምስቱ አዕማደ ምስጢራት፣ ከአምስቱ የሃይማኖት ምስጢራት መካከል የመጨረሻው የተስፋ ምስጢር የሚባለው ምስጢረ ትንሣኤ ሙታን ነው። በጌታችን ትንሣኤ ሁሉ ይነሳል። እኩሌቱ ለዘላለም አሳር፣ እኩሌቱ ደግሞ ለዘላለም ሕይወት ብሎ በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ጀምሮ ነቢዩ ዳንኤል ጽፎልናል። ሃይማኖታችን ደግሞ መሆኑን የምናውቀው በጸሎተ ሃይማኖት ላይ አካተን እንናገራለን ማለት ነው። ጸሎተ ሃይማኖት ማለት የሃይማኖት ምስክርነት ማለት ነው። ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገራት ነገር ናት ይላል ፍትሐ ነገሥታችን አንቀጸ ጸሎት ላይ። ጸሎት ማለት ሰው ከእግዚአብሔር ጋር የሚያወራት ንግግር ናት። የግድ ልመና መሆን የለበትም። ጸሎት ውስጥ ምስጋና አለ፣ ምስክርነት አለ፣ ትምህርት አለ፣ ሃይማኖት አለ፣ ልመና አለ። ጸሎት ማለት ልመና ሊሆን ይችላል። ልመና ተብሎ ሊፈታ ይችላል። ከእግዚአብሔር የምንፈልገውን ነገር የሚያሻንን ነገር በጸሎት ልንጠይቀው እንችላለን። ከዛ በተረፈ ግን ጸሎት የግዴታ ግን ልመና አይደለም። ልመና ብቻ ሳይሆን ሃይማኖት ነው። በቤተ ክርስቲያናችን የምናምነውን እንጸልያለን፣ የምንጸልየውን እናምናለን። ለዚህ ማሳያው አንዱ ጸሎት ሃይማኖት ነው። ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። አያችሁ፣ እግዚአብሔር አብ ሃይማኖታችን ነው። በእርሱ እናምናለን፣ በእርሱ እንታመናለን፣ እርሱን ተስፋ እናደርጋለን። ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። እናምናለን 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 ተብሎ የሚገለጥ ነገር ሃይማኖት ነው ማለት ነው። ሃይማኖት ነው። የሚታዘዝ ነገር ትእዛዝ ነው አይደል የሚባለው? የምንናገረው ነገር ንግግር፣ የምናወራው ነገር ወሬ፣ የምንጽፈው ነገር ጽሕፈት፣ የምናነበው ነገር ንባብ እንደሚባል የምናምነው ነገር ደግሞ ሃይማኖት ነው ማለት ነው። ስለዚህ ወተንሥአ እሙታን አመ ሣልስት ዕለት እንላለን በጸሎት ሃይማኖታችን። በሶስተኛው ቀን ከሙታን ተለይቶ ተነሳ። ጸሎት ሃይማኖት ውስጥ ነው ያካተት ነው። ትንሣኤውን እናምናለን። በኋላ ደግሞ በእሱ ትንሣኤ ሁላችን እንደምንነሳ ተስፋ ስለምናደርግ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት። ስለዚህ ትንሣኤ ሃይማኖታችን ነው። በቅዳሴያችን እንኳን ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነው የምንለው። ሞትህን እንናገራለን፣ ልዩ የምትሆን ትንሣኤህን፣ ከሌላው ትንሣኤ፣ ከአልዓዛር ትንሣኤ፣ ከሙታን ትንሣኤ ልዩ የሚሆን ትንሣኤ፣ በኃይልና በስልጣን የሆነ ትንሣኤ፣ በፍቃድ የሆነ ትንሣኤ፣ ዓለምን ሁሉ ባዳነ ልዩ በሆነ ትንሣኤ፣ በሕቱም መቃብር የተነሳኸውን ልዩ ትንሣኤን እናምናለን፣ እንናገራለን እንላለን። ስለዚህ ትንሣኤ ሃይማኖታችን መሆኑን ማወቅ መርዳት አለብን። ዲያቆኑ በቅዳሴ ድጋሚ ተንሥኡ ለጸሎት የሚለው ለምንድን ነው? ለጸሎት ተነሱ፣ ለጸሎት ተነሱ። ከመቀመጫ ተነሱ እኮ አይደለም። በጥሬው እንደው የተቀመጠ ሰው ተንሥኡ ለጸሎት ሲል ያ እንደ ደውል ሆኖት እንደ ማንቂያ ሆኖት ብድግ ሊል ይችላል የተቀመጠ ሰው። ግን ዲያቆኑ ሁሉም ሰው መቀመጡን እንኳን እርግጠኛ ቢሆን ተንሥኡ ለጸሎት ማን ነው መቆምን እንኳን እርግጠኛ ቢሆን ተንሥኡ ለጸሎት ማለቱን አያቋርጥም። ተንሥኡ ለጸሎት ማለት በእግረ ልቦናችሁ ነው። ትንሣኤ ልቦናን ትንሣኤ ሕሊናን ገንዘብ አድርጉ፣ በልቦናችሁ ተነሱ፣ ንስሐ ግቡ ማለት ነው። ስለዚህ በእግረ ልቦናችሁ በእግዚአብሔር ፊት ቁሙ። ስለዚህ የልብ መነሳት ነው። በልባችን ሁላችን ስለተኛም በኃጢአት ላይ ማለት ነው። በአንደኛ ቆሮንቶስ መልእክቱ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይላል ቅዱስ ጳውሎስ። ንቁ ምን ማለት ነው? ንቃ የሚባል ንቁ የሚባል ለሞተ ሰው ወይ ለተኛ ነው። እኛ ደግሞ በኃጢአት እንቅልፍ ስለተኛን በኃጢአት ስለሞትን ክርስቶስ በኩረ ትንሣኤያችን ሆኖ ትንሣኤያችንን ካበሰረልን ቤዛ ካሳ ከሆነልን በኋላ እንኳን መልሰን በኃጢአት ስለወደቅና ስለተኛን ተነሱ እንባላለን ማለት ነው። ስለዚህ ተንሥኡ ለጸሎት የሚለው ዲያቆኑ ሚስጥሩ ይሄ መሆኑን መርዳት መቻል አለብን። ትንሣኤውን እንዴት ነው ማክበር ያለብን ከተባለ በቅዱስ ቁርባን ነው። በቅዱስ ቁርባን ንስሐ በመግባት ትንሣኤውን ማክበር አለብን። በዓሉ ሲመጣ ደግሞ በጭፈራ ቦታ መሄድ የለብንም። በዓላተ ክርስቶስን በተለይ ልደትም ምክንያት በማድረግ ትንሣኤ ምክንያት በማድረግ መስቀልም ምክንያት በማድረግ እየተባለ የሚዘጋጅ የሙዚቃ፣ የዘፈን፣ የዳንኪራ ድግስ ለእኛ ለክርስቲያኖች አያስፈልገንም በእውነቱ ማለት ነው። ምን ያገናኘዋል? እስቲ ክርስቶስ የሚገኘው የት ነው? ስጋው በሚቆረስበት ደሙ በሚቀዳበት በአማናዊት አካሉ በቅድስት ቤተ ክርስቲያን ነው የሚገኘው ክርስቶስ። ስለዚህ የጠፋው ልጅ እንኳን ሲመለስ እንዴት ነው መነሳቱን የራሱን ትንሣኤ ያከበረው እንዴት ነው? ከክርስቶስ ሞትና ትንሣኤ በቅዱስ ቁርባን በመሳተፍ ነው። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ መመልከት ትችላላችሁ። ለአንድ ሰው ሁለት ልጆች ነበሩት። ታዲያ ታናሽየው አባቴ ከአንተ ጋር መኖር ይበቃኛል፣ የሚደርሰኝን ድርሻ አካፍለኝ ብሎ ተካፍሎ ወደ ሩቅ አገር ሄደ። ገንዘቡን በተነ፣ አጠፋ። ከዚያ አሳማዎችን ለማሰማራት እነሱን እየመገበ ይቀጠር ዘንድ ፈለገና ተቀጠረ። የዕለት ጉርሱን የዓመት ልብሱን ያገኝ ጀመረ። አሳማዎችን እያሰማራ ሳለ ከአሳማዎች ጋር እየኖረ ሳለ ታዲያ በዚያች ሀገር ጽኑ ረሃብ ሆነ ይላል። የቃለ እግዚአብሔር ረሃብ፣ የጽድቅ ረሃብ፣ የወንጌል ረሃብ፣ የቅዱስ ቁርባን ረሃብ ነው የሆነው በዚያች ሀገር። ሩቅ ሀገር የተባለች ይህች ዓለም ናት። ከአሳሞች ጋር መዳበሉ በእግዚአብሔር ከማያምኑ አሕዛብ ጋር አንድ ላይ መቀላቀሉን ያሳያል። ከረሃቡ ጽናት የተነሳ አሳማዎቹ ሊበሉት ከሚመኙት አሰር ይጠግብ ዘንድ ተመኘ፣ እርሱንም ግን አላገኘም።
አሰሩን ቢያገኝ እንኳን እነዚያ ትምህርት አሕዛብን፣ ትምህርት አጋንንትን፣ የዓለሙን ፍልስፍና እግዚአብሔር የሚያስክደውን ነገር እንኳን ቢያገኝ ሊጠረቃ ነፍሱን ሊያረካ አይችልም። ምክንያቱም ነፍስ ሁልጊዜ ስለማትዋሽ እውነተኛ አምላኳ እግዚአብሔርን በመሻት ነው የምትኖረው ማለት ነው። እርሱንም አላገኘም። ወደ ልቡ ተመልሶ እንዲህ አለ፣ በአባቴ ቤት እንጀራ የሚተርፋቸው፣ በአባቴ በእግዚአብሔር ቤት በቅድስት ቤተ ክርስቲያን በረከት የሚተርፋቸው ሙያተኞች ቅዱሳን ስንት ናቸው? ወደ አባቴ ሄጄ እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልኩ፣ ከዚህ በኋላ ልጅ ልባል አይገባኝም። ከባሮች እንዳንዱ ከተነሳያን ክርስቲያኖች አጥፍተው ድጋሚ እንደሚመለሱ ተነሳያኖች ንስሐ እንደሚገቡ ቁጠረኝ እለዋለሁ አለ። ይህንም አስቦ አልቀረ ሄደ። አባትየው ከሩቅ አየው። ከሩቅ ሲያየው ደስ አለው፣ ሮጠ። አያችሁ፣ እሱ ትንሽ እርምጃ ሲመጣ አባትየው የተቀረውን ሄደለት። አባት የተባለ እግዚአብሔር ነው። አቀፈው፣ አልገፋውም። ገንዘቤን አጠፋ ብሎ አልከሰሰውም። መጀመሪያ ያረከኝን ረሳ፣ ድርሽ ስመክርህ አልሰማ ብለ ወደዛ ሄድክ አላለውም። በፍቅር ተቀበለው፣ አቀፈው፣ ሳመው፣ ባሮቹን ጠራ። ለልጄ ልብስን አልብሱት፣ ለጣቱ ቀለበትን አድርጉለት፣ ለእግሩ ጫማን አጫሙት፣ የሰባውን ፍሪዳ እረዱለት። እያንዳንዱ ትርጉም አለው። የሰባውን ፍሪዳ እረዱለት ምን ማለት ነው? ቅዱስ ስጋዬን ክቡር ደሜን ስጡት የሚል ለካህናት የታዘዘ ትእዛዝ ነው ማለት ነው። ይህ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል። ጠፍቶ ነበር ተገኝቷልስ ያስኬዳል፣ የተመቸ ነው። ሞቶ ነበር ሕያው ሆኗል ማለት ነው። መሞት ከአባቱ ቤት ከእግዚአብሔር ቤት ከቅድስት ቤተክርስቲያን መለየቱ ነው። ሕያው መሆን ደግሞ ድጋሚ ተመልሶ መምጣቱ የክርስቶስን ቅዱስ ስጋና ክቡር ደሙን መቀበሉን ያሳያል። ስለዚህ ትንሣኤ የሚከበረው በምንድን ነው ከተባለ በጌታችን በኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በመቀበል ነው። ለዛ እንኳን ያልበቃን ካለን ቢያንስ በቅዳሴ በመሳተፍ፣ በቅዳሴ እንኳን መሳተፍ ያልቻለ በልዩ ልዩ ምክንያት ቤቱ ሆኖ የክርስቶስን ትንሣኤውን እያሰበ ያደረገልንን ቸርነት ፍቅሩን እያሰበ ሙስና መቃብሩን ማጥፋቱን እያሰበ ይህ ሁሉ ቸርነት ከተደረገልን በኋላ ደግሞ እንዴት ባለ ዝቅጠት እንዳለን በማሰብ ልናሳልፈው ይገባል። ቢያንስ የዳንኪራው ድግስ የዘፈኑ ድግስ ጋር መሄድ አይገባንም ማለት ነው። በቅዱስ ቁርባን ነው ከጌታ ሞትና ትንሣኤ ተሳታፊዎች የምንሆነው። ጌታ በምሴተ ሐሙስ እንጀራን አንስቶ አመስግኖ ቆርሶ እንካችሁ ይህ ስጋዬ ነው፣ ጽዋን አንስቶ አመስግኖ እንካችሁ ይህ ስለ ብዙዎች የኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ነው ብሎ ሰጥቷቸዋል። ቅዱስ ቁርባን በምሴተ ሐሙስ መስርቷል። እሱ ሕያው ሆኖ በፊታቸው ተገልጦ እንደ ሊቀ ካህናትነቱ ሰጣቸው። እንደ መስዋዕትነቱ ደግሞ በሉ፣ ጠጡት። የክርስቶስን ስጋና ደም በሉ። ነፍስ የተለየው መለኮት የተዋህደውን ስጋ አምላክን ደም አምላክን ተቀብለዋል ማለት ነው። ስለዚህ በቅዱስ ቁርባኑ የጌታችንን ሞት እንናገራለን። ንዜኑ ሞተከ እግዚኦ የምንለውን በቅዳሴ ለዚህ ነው። ሞትን እንናገራለን። ቅዱስ ስጋውን ስንበላ፣ ክቡር ደሙን ስንጠጣ የክርስቶስን ሞት በማሰብ በመናገር በመመስከር ትንሣኤውንም በመመስከር። ስለዚህ ቅዱስ ቁርባን ስንቀበል ከሞቱና ከትንሣኤው በተመሳሳይ ሰዓት ተሳታፊዎች እንሆናለን ማለት ነው። በራዕየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእነርሱ ላይ አይሰለጥንም ይላል። በፊተኛው ትንሣኤ ዋላኛ ትንሣኤ ካለ ፊተኛም ትንሣኤ አለ። ፊተኛ ትንሣኤ ካለ ደግሞ ዋላኛ ትንሣኤ አለ። ዋላኛ ትንሣኤ ስላለ በትንሣኤ ዘጉባኤ ሁሉ ያመነ ያላመነ፣ ኃጥእ ጻድቅ፣ ጥቁር ነጭ፣ ወንድ ሴት፣ ትንሽ ትልቅ ሳይባል ጎርፍ የወሰደው፣ በማኅፀን ሳለ የወረደ፣ አውሬ የበላው፣ ያለ ቀባሪ እንዲህ የቀረው በከንቱ በሙሉ ይነሳል። በእግዚአብሔር ዘንድ የማይታወቅ የትኛውም ሰው ስለሌለ ማለት ነው። ለሐሳርና ለክብረ ትንሣኤ ሁላችን እንነሳለን። እሱ ዋላኛ ትንሣኤ ይባላል። ትንሣኤ ዘጉባኤ የምንለው ማለት ነው። አሁን ግን በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ፊተኛ ትንሣኤ ማለት በቁም ሳለን እየበላን እየጠጣን እየተንቀሳቀስን ሕያዋን ሆነን የምንሞተው ሞት ስላለ ነው ፊተኛ ትንሣኤ የሚያስፈልገን። እሱ ሞት የምን ሞት ነው? የኃጢአት ሞት። የማቴዎስ ወንጌል ምዕራፍ 8 ላይ አንድ ሰው ጌታችን ጌታ ሆይ እከተላለሁ አባቴን ግን እንድቀብር ፍቀድልኝ አለው ይላል። ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ግን መጥተህ ተከተለኝ ነው ያለው። ሙታን የተባሉ ሰዎች አሉ፣ ሙታናቸውን የሚቀብሩ ሁለት ሙታንን ያነሳው። የመጀመሪያዎቹ ነፍሳቸው ከስጋቸው የተለየች አሉ፣ የታወቁ በድኖች፣ ማንም ሰው አይቶ መሞታቸውን የሚለያቸው ማለት ነው። ሁለተኞቹ ደግሞ ቀባሪዎች ሙታን፣ ተቀባሪ ሙታንና ቀባሪዎች ሙታን። ቀባሪዎች ሙታን ከእግዚአብሔር በኃጢአት የተለዩ ሙታን ናቸው። እንዲህ ባለ ሞት ውስጥ ያለን ብዙዎች አለን። በሃይማኖት ጥላ ስር ነን እያለን፣ ክርስቲያኖች ነን እያለን፣ በክርስቶስ ክርስቲያን ተሰኝተናል እያልን፣ ነገር ግን የምንኖረው ኑሮ ለክርስቶስ እንደሚገባ ያልሆነ። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ቅዱስ ዮሐንስ ወንጌላዊ ማንም በክርስቶስ እኖራለሁ የሚል ቢኖር እርሱ ደግሞ ክርስቶስ እንደተመላለሰ ሊመላለስ ይገባል። ማንም ክርስቲያን ነኝ የሚል ቢኖር ማለት ነው።
ክርስቶስ እንደተመላለሰ፣ ክርስቶስ እንዴት ነው የተመላለሰው? በፍቅር፣ በትሕትና፣ በቅድስና፣ በምግባር፣ በትሩፋት፣ በመልካም ስራዎች ተመላልሷል። እንደዚያ ልንመላለስ ይገባናል ክርስቲያኖች ከሆነም ማለት ነው። የበደልን ካለን ክሰን፣ የተጣላን ታርቀን፣ የቀማን መልሰን፣ ድጋሚ ደግሞ በኃጢአት የተሰነካከልን ደግሞ በንስሐ ተመልሰን ወደ ክርስቶስ ልንቀርብ ያስፈልገናል። ፊተኛ ትንሣኤ የተባለው ንስሐ ነው። እዚህ በምድር ሳለን የምንነሳው ከሞት የምንነሳው ትንሣኤ፣ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ንስሐ የገባ ወደ እግዚአብሔር የቀረበ ብፁዕና ቅዱስ ነው። ለምን ከተባለ ሁለተኛው ሞት የገሃነም ሞት በእነርሱ ላይ አይሰለጥንም ተብሎ ተነግሯልና ፊተኛውን ትንሣኤ እንድንነሳ የአምላካችን የልዑል እግዚአብሔር ቅዱስ ፍቃዱ ይሁንልን። እባካችሁ በቀቢጸ ተስፋ ያለን ሰዎች፣ ከሰሞኑ ስንሰማ የነበረው ብዙ ወሬ ነበር አይደለም? አንድ ሰሞን ላይ ብንሄድ ይሻልናል እያሉ ሰዎች ማህበራዊ ሚዲያ ላይ እየለቀቁ በእውነትም አንገታቸው ላይ ገመድ አንጠልጥለው የሚሄዱ ሰዎች፣ ሴጣን የሚፈልገው ይህን ነው። ኃጢአት ሰራን አልሰራን በነገራችን ላይ ጉዳዩ አይደለም። ለምን? ንስሐ እንዳለ ያውቃል። በንስሐ እንመለስ። ትልቁ ጉዳይ ግን ቀቢጸ ተስፋን ገንዘብ እንድናደርግ ነው። ተስፋ እንድንቆርጥ። ተስፋ የቆረጠ ሰው እኮ እንዳበደ ማለት ነው። በቃ ሁሉን ምንም ነገር ቢያደርግ ተስፋ ቆርጧል። ሰው ቢገድል፣ ራሱ ላይ ምንም ነገር ቢፈጽም ሰውን የሚያኖረው ተስፋ ነው። ተስፋ እግዚአብሔር ነው። ከእግዚአብሔር ደግሞ የተሰጠን ትልቁ ነገር ተስፋ ነው። እምነት፣ ተስፋ፣ ፍቅር እኒህ ሶስቱ ጸንተው ይኖራሉ ተብሎ ነው የተነገረ። ስለዚህ ተስፋ ሃይማኖት ስለሆነ ማለት ነው። ሃይማኖት ማመን፣ መታመን፣ ጽኑ ተስፋ ነው። እመለሳለሁ፣ በኃጢአት ልወድቅ እችላለሁ፣ ነገር ግን ዳግም ደግሞ እግዚአብሔር ሊያነሳኝ ይቻለዋል። እግዚአብሔር በእኛ ተስፋ ሳይቆርጥ ለምንድን ነው እኛ ተስፋ የምንቆርጠው? እባካችሁን ተስፋ ሳንቆርጥ ይሄን ሁላ በድዬ፣ አሁን እኮ ሰው ደግሞ ደጋግሞ ኃጢአት የሚሰራው ለምንድን ነው? የመጀመሪያው በኃጢአት የሚያገኘው ጊዜያዊ ጥቅም፣ ሲሰርቅ ገንዘብ አገኛለሁ፣ ሲዘሙት ደስታ አገኛለሁ፣ ሲሰክር ደግሞ እንደው ሐዘኔን ችግሬን እረሳለሁ። አያችሁ፣ የሆነች ጊዜያዊ ጥቅም ለራሱ ያበጅለታል። ለመመለስ ይፈልግና ደግሞ ኃጢአቱን ያስባል። ኃጢአቱን ሲያስብ ይህን ሁላ እንደው ኃጢአት ሰርቼ ይህን ሁላ በደል በድዬ እግዚአብሔር ይቅር ይለኛል? አዎ ይቅር ይለናል። እንዲህ ያለ ድምፅ የሚያሰማን ዲያብሎስ ነው በነገራችን ላይ። አዎ እግዚአብሔር ይቅር ይለናል። ነገ ከነገ ወዲያ እኮ እንደምንበድለው ያውቃል። ለምን ነው ታዲያ የሚያኖረን? መጨረሻ ላይ በንስሐ ጠርቶ በቅዱስ ሥጋው በክቡር ደሙ አክብሮ መንግስቱን ሊያወርሰን ስለሚሻ ነው። የኃጢአተኛው ሞት የማይሻ እግዚአብሔር ሁላችን ይታገሰናል። ነገር ግን እኛ ቆርጠን ከኃጢአት መለየት አለብን። ወደ ካህናት አባቶቻችን ቀርበን፣ ወደ ቅድስት ቤተክርስቲያን ቀርበን፣ ከመምህራን ተመክረን ልንመለስ ያስፈልገናል። ከኛ ብዙ ኃጢአት፣ ከዓለም ሁሉ ኃጢአት፣ ከአዳም ፍጥረት አንስቶ እስከ ዳግም ምጽአት ከሚሰራው ኃጢአት የእግዚአብሔር ሰፊ ምሕረትና ቸርነት እንደሚበልጥ ማወቅ መቻል አለብን። እና ቀቢጸ ተስፋ እባካችሁ እንተው። ተስፋ መቁረጥ እኮ ክህደት ነው። በማን ነው ተስፋ የምንቆርጠው? በእግዚአብሔር ላይ ነው ተስፋ የምንቆርጠው? ተስፋችን እግዚአብሔር አይደለም? አሁንስ ተስፋ የማን ነው? እግዚአብሔር አይደለምን? አላለም ቅዱስ ዳዊት? ተስፋ መቁረጥ ማለት ነው በቃ እግዚአብሔርን እኮ መተው ነው። እሱ ነው ተስፋችን። ስለዚህ እሱን እየተለማመጥን፣ እያለቀስን፣ እየወደቅን፣ እየተነሳን እስከ መጨረሻው እቅታ ድረስ እግዚአብሔር በሚሰጠን ኃይል ኃጢአትንና ሰይጣንን መዋጋት ያስፈልገናል። ድል መንሳቱ እንዲሰጠን ደግሞ እግዚአብሔርን በቸርነቱ መለመን ያስፈልገናል። ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር። ከትንሣኤው ረድኤት በረከትን ያሳትፈን።